የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የፈረምነው ስምምነት የለም ሲሉ ከሰሞኑ የተሰራጨውን ሰፊ ሰነድ አጣጥለውታል። ዝርዝር መረጃውን እንመለከታለን። ኢሳያስን እናስወግዳለን የሚል ዓላማ የሰነቀውና ኢትዮጵያ ውስጥ ስብሰባ ያካሄደው የኤርትራ ተቃዋሚ ኃይል ሌላ መነጋገሪያ አጀንዳ ሆኗል። ሌላኛው የዜናችን ትኩረት ነው። በአማራ ክልል 10 ቀናትን የዘለቀው የእንቅስቃሴ ገደብ ምስቅልቅል ይዞ መጥቷል። በመከላከያና ፋኖ ጦርነት ለቀናት ከእንቅስቃሴ ተገድበው የቆዩ ባለንብረቶች ያሰሙትን ጥሪም የምንመለከት ይሆናል። ተጠባቂው የቲክቶከሮች ችሎት የጊዜ ቀጠሮ መፍቀዱ ተሰምቷል። ከዚህ ውጪ በሰሜን ጎንደር ዞን አሁንም በርካታ ዜጎች በመሬት መንሸራተት አደጋ ላይ መሆናቸው እየተሰማ ነው። ሌሎች ወቅታዊ ጉዳዮችን በዝርዝር ይደመጣሉ። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችንን ነው ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳይ እናምራ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የፈረምነው ስምምነት የለም ሲሉ ከሰሞኑ የተሰራጨውን ሰፊ ሰነድ አጣጥለውታል። ሰነዱ ለዘመናት የወሰንና ማንነት ትግል ሲካሄድባቸው የቆዩትና በአማራና ትግራይ ክልል መካከል ይገባኛል ጥያቄ የሚነሳባቸውን ወልቃይትና ራያ የወደፊት እጣ ፋንታን የተመለከተ ነው። በሁለቱ ግዛቶች የታሰበውና የፌዴራል መንግስት ያቀደው ህዝበ ውሳኔን በተመለከተ በቅርብ ወራት ይካሄዳል የተባለው ስራዎችን ያካተተ ዝርዝር መረጃም ነበር የተሰራጨው። በአማራ ወገን ይህ ሰነድ ወልቃይትና ራያን ለትግራይ አሳልፎ የመስጠት ነው ሲሉት፣ በትግራይ በኩል ደግሞ ሉዓላዊ የግዛት አንድነታችንን ልንቀማ ነው የሚሉ ቁጣዎችን ሲያሰሙም ነበር። ይህን ቁጣ ተከትሎ ይመስላል አቶ ጌታቸው ረዳ በማህበራዊ ሚዲያ ላይ በመውጣት የፈረምነው ስምምነት የለም ሲሉ ያጣጣሉት። ብዙዎች እያወሩለት የሚገኘውና የከተማችን መነጋገሪያ የነበረው ሰነድ ከትግራይ ክልል ጊዜያዊ አስተዳደር ጋር የሚያገናኘው አንዳችም ነገር የለም ያሉት ጌታቸው ሐቁን እንነግራችኋለን፣ እኛ የፈረምነው አንዳችም ሰነድ የለም ነው ያሉት። ኢሳያስን እናስወግዳለን በሚል ዓላማ የሰነቀውና ኢትዮጵያ ውስጥ ስብሰባ ያካሄደው የኤርትራ ተቃዋሚ ኃይል ሌላ መነጋገሪያ አጀንዳ ሆኗል። የኤርትራ መንግስት ተቃዋሚ የሆነው የቀይ ባህር አፋር ዲሞክራሲያዊ ድርጅት ነው በኢትዮጵያ ባካሄደው ስብሰባ የኤርትራውን መሪ ከስልጣን ለማንሳት ቁርጠኛ መሆኑን የገለጸው። ከነሐሴ 12 እስከ 18 ኢትዮጵያ ውስጥ ስብሰባውን ያካሄደው የቀይ ባህር አፋር ዲሞክራሲያዊ ድርጅት ራስዶ የኤርትራ አገዛዝ በወታደራዊና ፖለቲካዊ ጫና ከስልጣን ለማንሳት ቁርጠኛ አቋም እንዳለው ለመገናኛ ብዙሃን ይፋ አድርጓል። የፓርቲው ማዕከላዊ ኮሚቴ በአፋር ክልል ባካሄደው በዚህ ስብሰባ በኤርትራ ያለውን አሳሳቢ የሰብአዊ መብት ጥሰት፣ አምባገነናዊ አገዛዝና የዜጎች ስቃይ ላይ ውይይት አድርጌያለሁ ብሏል። ኢትዮጵያና ኤርትራ ስምምነት ላይ ከደረሱ ካለፉት 6 ዓመታት ወዲህ እጅግ አስቸጋሪ ጊዜ አሳልፈናል ያለው ፓርቲው አሁን ግን ቁርጠኛ በሆነ አቋሙ የኤርትራን መንግስት ለመጣል እንደሚሰራ ተናግሯል። አሁን ላይ ያለው ብቸኛው አማራጭ የወታደራዊ መንገዱን በመከተል የቀይ ባህር አፋር ህዝቦችን የራስ ዕድል በራስ የመወሰን ዕድል ማስከበርና በዲሞክራሲያዊ ኤርትራ ውስጥ ህዝቡ ያለውን ህልውና ማስጠበቅ ነው ይላል የፓርቲው መግለጫ። መላው የአፋር ህዝብ የቁስና የሞራል ድጋፍ በማድረግ እንዲረባረብም ጥሪ አቅርቧል። የቀይ ባህር አፋር ዲሞክራሲያዊ ድርጅት ከ7 ዓመት በፊት በኢትዮጵያና በኤርትራ መንግስታት መሃል እርቅ ከመውረዱ በፊት በኢትዮጵያ መንግስት እየተደገፈ አንዳንድ ወታደራዊ ጥቃቶችን በኤርትራ ጦር ላይ ይፈጽም እንደነበረም ሪፖርቶች ይጠቁማሉ። ይሁንና በሀገራቱ መሃል እርቅ ከወረደ ወዲህ ፓርቲው ኢትዮጵያ ውስጥ እንዳይንቀሳቀስ ተደርጎ ቢሮዎቹ ተዘግተውና አባላቱ ለእስርና ስደት ተዳርገው እንደነበር መሰረት ሚዲያ ያሰባሰበው መረጃ ያሳያል። ካለፈው አንድ ዓመት ተኩል ወዲህ ደግሞ በኢትዮጵያና ኤርትራ መንግስት መሃል ያለው ግንኙነት ሲቀዛቀዝ የዚህ ድርጅት እንቅስቃሴ በአዲስ መልክ ጀምሯል። የቀይ ባህር አፋር ዲሞክራሲያዊ ድርጅት የኤርትራ መንግስትን በመቃወም 20 ዓመት ገደማ ያስቆጠረ የወታደራዊና ፖለቲካዊ እንቅስቃሴ ነው። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን ነው የምናመራው። በሶማሌ ክልል ተገኘ የተባለው የዝንጀሮ ፈንጣጣ ሐሰተኛ መረጃ ነው ተብሏል። ጤና ሚኒስቴር ኢትዮጵያ ውስጥ የዝንጀሮ ፈንጣጣ አልተገኘም ያለ ሲሆን ሚኒስቴሩ ባልደረቦች ቦታው ድረስ ሂደው ሰሞነኛውን የዓለም ሕብረተሰብ ጤና አደጋ በሚል የተፈረጀውን monkeypox አለመኖሩን አረጋግጧል ሲል ይፋ አድርጓል። ኦክስፋም ኢትዮጵያ የተሰኘ መንግስት ያልሆነ ድርጅት በሶማሌ ክልል በዝንጀሮ ፈንጣጣ ወይም ኤምፖክስ የተጠረጠረ case መገኘቱን የሚያሳይ አጭር ሪፖርት ትናንት ይፋ አድርጎ ነበር። ሌላ አንድ ስሙ እንዳይገለጽ የጠየቀ ድርጅትም እዛ ካሉ ሰዎች የበሽታው case በሶማሌ ክልል መገኘቱን እንደሰማም ገልጿል። አንድ ስማቸው እንዲገለጽ ያልፈለጉ የሶማሌ ክልል ባለስልጣን ግን ምንም የተገኘ ነገር የለም፣ ውሸት ነው ያወጡት ሪፖርት ማለታቸውን ቲክቫ ዘግቧል። ከዚህ ባለፈ ለዜና ድረገጹ ማረጋገጫ የሰጡት የጤና ሚኒስትር ዴኤታው ደረጀ ድጉማ በሰጡት ምላሽም በሽታው አላጋጠመም፣ ትናንትም አረጋግጠን ነበር፣ ኦክስፋም ፋውንዴሽን የለጠፈውን እንዲያነሱ አድርገናል በማለት በሽታው chicken pox የተባለ ነው ሲሉ ገልጿል። በእርግጥ በሽታው ይመሳሰላል፣ በሶማሌ ክልል የሆነው እንደ ቤተሰብ የተፈጠረ ነው ያሉት ዶክተር ደረጀ ተመሳሳይ የሆነ chicken pox የሚባል ቀለል ያለ በሽታ ነው። ይህ ብዙ ቦታዎች ይከሰታል። ነገር ግን ሰሞኑን ይህኛው ስለተነገረ ሰው ሲጠራጠር ቁስል፣ ቀላል የቆዳ ኢንፌክሽን እየመጣ ስለሆነ ከጥርጣሬ የተነሳው ጅምር ነው ሲሉም ተናግሯል። ማንኛውም አካል እየተነሳ ስለ በሽታው post ማድረግ የለበትም ያሉት ሚኒስትር ዴኤታው ህመሙ ከተፈጠረም ሚኒስቴሩ ነው post ማድረግ ያለበት ብለዋል። Chicken pox ከዝንጀሮ ፈንጣጣ ጋር ተመሳሳይነት አለው ወይ ለሚለው ጥያቄም ሚኒስትር ዴኤታው ተመሳሳይ ነው፣ ከ100 በላይ ተመሳሳይ ምልክቶች ያሏቸው የቆዳ ኢንፌክሽኖች ሌሎች ኢንፌክሽኖችም አሉ ብለዋል። የጤና ሚኒስትር ዴኤታው አክለውም ኤርፖርት ላይ ስራችንን አጠናክረን ቀጥለናል። መግቢያና መውጫ በሮች ላይ የተለያዩ ምልክቶች እናያለን። በተለይ ትኩሳት ያላቸው ሰዎች እንለያለን። የትኛውም ቆዳቸው እብጠት ካለ እያረጋገጥን እንገኛለን ብለዋል። ማህበረሰቡ ግን ይህን አይነት ምልክት ካለ ሊሆንም ላይሆንም ይችላል፣ ግን በተለይም ለጤና ተቋማት ሪፖርት እንዲያደርግ ነው የሚጠበቀው ብለዋል። እንደዚህ አይነት ሰው ካለ ደግሞ ንክኪ እንዳይኖር ጥንቃቄ ማድረግ ያስፈልጋልም ብለዋል። ከዚህ ውጪ ንክኪም ካለ ቶሎ በአግባቡ እጅን መታጠብ፣ በፍጥነት ወደ ጤና ተቋም መሄድም ያስፈልጋል የሚል መልእክት አስተላልፏል። ተጠባቂው የቲክቶከሮች ችሎት የጊዜ ቀጠሮ መፍቀዱ ተሰምቷል። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ በእነ ዮሐንስ ዳንኤል ላይ የጠየቀውን የ14 ቀን የጊዜ ቀጠሮ ፈቅዷል። የፌዴራል ከፍተኛ ፍርድ ቤት በዛሬው ዕለት በዋለው ተረኛ ችሎት የፌዴራል ፖሊስ በእነ ዮሐንስ ዳንኤል ላይ የጠየቀውን የ14 ቀን የጊዜ ቀጠሮ ፈቅዷል። ተጠርጣሪዎቹ የዋስትና መብት እንዲፈቀድላቸው በጠበቆቻቸው አማካኝነት ጠይቋል። ፍርድ ቤቱ የፖሊስን የምርመራ ውጤት ለመጠባበቅ ለጳጉሜ 4 ቀን 2016 ዓ.ም ተለዋጭ ቀጠሮን ይዟል። ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች ዮሐንስ ዳንኤል በርሀ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክላብ ናቸው። ከትናንት በስቲያ ፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ማስታወቁ ይታወሳል። ዜናችን እንደቀጠለ ነው። የአማራ ክልል ነዋሪዎች የፋኖ ታጣቂዎች ለ10 ቀናት ጥለውት በነበረው የእንቅስቃሴ ገደብ ቆሞ የነበሩ መኪኖችን ቅጣት እንድንከፍል ተጠይቀናል ሲሉ እያማረሩ ነው። በምስራቅ ጎጃም ትራንስፖርት እንደተቋረጠ ነው። በምዕራብ ጎጃም መደበኛ እንቅስቃሴ ተጀምሯል። በአብዛኛው የአማራ ክልል የሚደረግ የመኪና ትራንስፖርት ላይ የዝርፊያ፣ እገታና የህገ ወጥ ኬላ ችግሮችም ተባብሰዋል። ለዚህም ይመስላል በአማራ ክልል በምስራቅ ጎጃም ዞን የተለያዩ አካባቢዎች የህዝብ ትራንስፖርት አገልግሎት ከነሐሴ 7 2016 ጀምሮ ይህ ዜና እስከተጠናቀረበት ትናንት ነሐሴ 20 2016 ከቀትር በኋላ ድረስ ዝግ መሆኑ የተሰማው። እንደ ዋዜማ ዘገባ ይህ የሆነው ከነሐሴ 7 እስከ ነሐሴ 17 ድረስ በአካባቢው የሚንቀሳቀሱ የፋኖ ታጣቂዎች ጥለውት በነበረው የእንቅስቃሴ ገደብ ምክንያት ቆሞ የነበሩ የህዝብ ማመላለሻ መኪኖች ወደ መደበኛ ስራቸው ለመመለስ እያንዳንዳቸው 3000 ብር እንዲከፍሉ ከተጠየቁ በኋላ ነው። ነዋሪዎቹ ታጣቂዎቹ ጥለውት በነበረው ክልከላ ቆሞ የነበሩ መኪኖች እገዳው ከተነሳ በኋላ ለመንቀሳቀስ 3000 ብር ክፈሉ መባላቸውንና ይህን የሰሙት ታጣቂዎች ደግሞ ለመንግስት የከፈላችሁትን እጥፍ እናስከፍላችኋለን ስላሏቸው መቆማቸውን ተናግረዋል። ይህን ተከትሎ በተለይ በምስራቅ ጎጃም ዞን ሙሉ በሙሉ በሚባል ሁኔታ ላለፉት 14 ቀናት የህዝብ ትራንስፖርት አገልግሎት እንደቆመ ነው። በነሐሴ 7 ጀምሮ ከዞኑ ዋና ከተማ ደብረ ማርቆስ ወደ ወረዳዎች ይሁን ወደ ክልሉ መዲና ባህር ዳር የሚደረግ የህዝብ ትራንስፖርት አገልግሎት አለመኖሩንም ዋዜማ ዘግባለች። በምዕራብ ጎጃም ዞን ግን ወደ ባህር ዳር እንዲሁም ከወረዳ ወደ ወረዳ የሚደረጉ የመኪና ጉዞዎች ታጣቂዎች ጥለውት የነበረውን እገዳ አንስተናል ካሉበት ባለፈው አርብ ጀምሮ ተጀምሯል። ባለፈው ሳምንት ከጎንደር ወደ ባህር ዳር ተቋርጦ የነበረው የመኪና እንቅስቃሴ አሁን ላይ የተመለሰ ቢሆንም መንገድ ላይ በሚፈጸም ዝርፊያና እገዳ ምክንያት ተጓዦቹ ከፍተኛ ስጋት አላቸው ተብሏል። ከጎንደር ወደ መተማ እና ወደ ሌሎች የምዕራብ ጎንደርና የሰሜን ጎንደር አካባቢዎች በሚደረጉ የመኪና ጉዞዎችም በሚፈጸሙ እገታዎች ምክንያት ሹፌሮችና ተጓዦች ላይ ተደጋጋሚ ጥቃት እንደሚፈጸምም ዘገባው አክሏል። በተለይ ወደ አዲስ አበባ የሚጓዙ መንገደኞች በአውሮፕላን ለመጓዝ መገደዳቸውን ነዋሪዎች ይገልጻሉ። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከአንድ ዓመት በላይ ባስቆጠረው ግጭት ከሰሞኑ በተለያዩ አካባቢዎች በሁለቱ ኃይሎች መካከል ውጊያዎች ሲካሄዱ እንደነበረም የአካባቢው ምንጮች ገልጸዋል። ላብነትም እንደ ቋሪት፣ ቲሊሊ፣ ጎንጂ ቆለላና ሌሎች የጎጃም ቦታዎች በመንግስት የጸጥታ ኃይሎችና በታጣቂዎች መካከል ውጊያዎች ሲደረጉም ነበር። ዜናችን እንደቀጠለ ነው። ከአማራ ክልል ጉዳይ አልወጣንም። በሰሜን ጎንደር ዞን 2400 ሰዎች የመሬት መንሸራተት አደጋ ውስጥ መሆናቸው ተሰምቷል። በሰሜን ጎንደር ዞን ጠለምት ወረዳ በደረሰ የመሬት መንሸራተት አደጋ ከ30 ሄክታር በላይ በሰብል የተሸፈነ መሬት ጉዳት ደርሶበታልም ተብሏል። በሰሜን ጎንደር ዞን ጠለምት ወረዳ ብና ቀበሌ ልዩ ስሙ ሎላ በተባለ ስፍራ ነሐሴ 17 ቀን 2016 ዓ.ም በደረሰ የመሬት መንሸራተት አደጋ በሰው ሕይወት ላይ ጉዳት ደርሷል። ነሐሴ 17 ቀን በደረሰ መንሸራተት የሶስት ሰዎች ሕይወት ያለፈ ሲሆን ነሐሴ 18 በድጋሚ በደረሰ አደጋ የሰባት ሰዎች ሕይወት እንዳለፈና በሁለቱ ቀን በደረሰው አደጋ ከሞቱ 10 ሰዎች ውስጥ እስካሁን የአራት ሰዎች አስክሬን ብቻ መገኘቱን የጠለምት ወረዳ ግብርና ጽሕፈት ቤት ኃላፊው አቶ ግዛው ዘነበ ለመናኸሪያ ሬዲዮ ገልጿል። የቀሪ ስድስት ሰዎች አስክሬን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሊገኝ እንዳልቻለም ኃላፊው አመላክቷል። አክለውም በጉዳቱ በርካታ ሰዎች ላይ ከባድ የሚባል የአካል ጉዳት መድረሱን የሚናገሩት ኃላፊው እነዚህ ጉዳት የደረሰባቸው ሰዎች በደጃች ጤና ጣቢያ የሕክምና ክትትል እየተደረገላቸው እንደሚገኝም ተናግረዋል። በአደጋው በ35 የቤት እንስሳ ላይ 30 ሄክታር በሰብል የተሸፈነ መሬት ላይም ጉዳት የደረሰ ሲሆን 480 አባወራዎችና 2400 የሚሆኑ የአካባቢው ነዋሪዎች አሁንም ስጋት ውስጥ መሆናቸውን ኃላፊው ተናግረዋል። አሁን ላይ በአካባቢው ያሉት አርሶ አደሮች አደጋ ከመድረሱ በፊት ለማሸሽ ኮሚቴ ተዋቅሮ ከዞንና ከክልል የአደጋ ስጋት ተቋማት ጋር እየተሰራ እንደሆነም አመላክቷል። ከዚሁ ጋር በተያያዘ በሰሜን ጎንደር ዞን በየዳ ወረዳ በጣና ጥጉና ቀበሌ ከሌሊቱ 5 ሰዓት በተከሰተው የመሬት መንሸራተት አደጋ የስድስት ሰዎች ሕይወት አልፏል። በተመሳሳይ በሳብራ ቀበሌ የአንድ ሰው ሕይወት አልፏል ነው የተባለው። ይህ ቀበሌ የጠለምት ወረዳ አጎራባች ስለሆነ ጉዳቱን በጠለምት ወረዳ አብና ቀበሌ ከተከሰተው የመሬት መንሸራተት ጋር ተመሳሳይነት ያለው እንደሆነ ይነገራል። በአደጋው ምክንያት 57 አባወራዎች ተፈናቅለው በጣና ቅዱስ ያሬድ ገዳም ተጠልለውና ተጠግተው እንደሚገኙ የጣና ጥጉና ቀበሌ ስራ አስኪያጅ አቶ አስፌ ቢራራ ገልጿል። እንደ ስራ አስኪያጁ ገለጻ በአደጋው ስድስት ሰዎች የሞቱ መሆኑን በመግለጽ የአንድ ወንድና የአምስት ሴት ሰዎች ሕይወት ማለፉን፣ አራት ቤቶች ሙሉ በሙሉ ተንሸራተው መውደቃቸውን መውደማቸውንም አብራርተዋል። ከዚህ በተጨማሪ 1685 ማህበረሰብ ሲጠቀምበት የነበረ አምስት የውሃ ቧንቧ ሙሉ በሙሉ የወደመ ሲሆን 57 ፍየል፣ 3 የጋማ ከብት፣ አንድ ከብት በጎርፍ ተወስደው መሞታቸውንም ገልጿል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ አስቸኳይ የተባለ ውሳኔ ማሳለፋቸው ሰምተናል። የሚመለከታቸው አካላት ለተጎጂዎች ተገቢውን ድጋፍ እንዲያደርጉም መመሪያ ተሰጥቷል ያሉት አብይ በተለያዩ የሀገራችን አካባቢዎች በመሬት መንሸራተት ወገኖቻችን በመጎዳታቸው ሀዘን ተሰምቶኛል ባይ ናቸው። ለብዙ ዘመናት ተፈጥሮን ባለመንከባከባችን አሉታዊ ውጤት እያየነው ነው የሚሉት ጠቅላይ ሚኒስትሩ አረንጓዴ አሻራ በዘላቂነት ችግሩን የመፍቻ ቁልፍ መፍትሄ ነው። እናም የሚመለከታቸው አካላት ለተጎጂዎች ተገቢውን ድጋፍ እንዲያደርጉ መመሪያ ተሰጥቷል። ማህበረሰቡም የተጎዱ ወገኖችን በሚችለው ሁሉ እንዲደግፍ አደራ ላለሁ ብሏል። ውድ አድማጭ ተመልካቾቻችን፣ የዕለቱ የዜና ጥንቅራችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።